ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአሁን ታይምስ ቤተሰቦች ሰላምታችን ባላችሁበት ይድረስልን። የትግራይ ብልጽግና ፓርቲ ጸሐፊ የሆኑት አቶ ነብዩ ስሁል ሚካኤል ይቅርታ ጠይቀዋል። ይቅርታ ማንን ጠየቁ፣ ለምንስ ጠየቁ የሚለውን ይዘንላችሁ ቀርበናል። አብራችሁን ቆዩ። የትግራይ ሕዝብንና ሀገሬን ይቅርታ ጠይቃለሁ። ነብዩ ስሁል ሚካኤል። ህዝብና ሀገር ማገልገል ከጀመርኩባቸው አንድ ደርዘን ዓመታት በተለይ ደግሞ ባለፉት ጥቂት የለውጥ ግለት የታየባቸው የፖለቲካ የትግል ዓመታት የትግራይ ህዝብ ለኢትዮጵያና ኢትዮጵያዊነት መፈጠርና መታነጽ ባበረከተው ቁልፍ አስተዋጽኦና ለዲሞክራሲና ለእኩልነት በከፈለው ከባድ መስዋዕትነት ልክ አገራዊ አንድነቱ፣ ብሔራዊ ነጻነቱ፣ ራስን በራስ የማስተዳደር መብቱ፣ ልማታዊ ተጠቃሚነቱና የዴሞክራሲ ጥማቱን ለማርካት እኔን ከሚመስሉ ጥቂት ወንድሞቼና እህቶቼ ጋር አብሬ ስሰራ ቆይቻለሁ። በሂደቱ መደበኛ የመንግስት ኃላፊነት በመሸከም ህዝብና አገር የማገልገልና አገር የማነጽ ማዕከል በሆነው የዩኒቨርሲቲ አስተማሪነት ሙያ 10 ዓመት ያገለገልኩ ሲሆን ከዚህ ጎን ለጎን የተለያዩ መጽሐፍቶችን በመድረስ ታሪኩና ማንነቱን የሚያውቅ ጠያቂና ብሔራዊ ክብሩን የተጎናጸፈ ትውልድ እንዲፈጠር እንዲሁም ፍትህ፣ ዴሞክራሲና እኩልነት የሰፈነባት አገር እውን እንድትሆን የበኩሌን አስተዋጽኦ እያበረከትኩ ቆይቻለሁ። በለውጡ ዓመታትም የለውጡን እድሎች ለማቀብና የህዝብ ደህንነትና የአገር አንድነት ለመጠበቅ የተለያዩ የማንቃትና የልማት ስራዎች ላይ ስሳተፍ ቆይቻለሁ። በስተመጨረሻም ጽንፈኛው የህወሓት ቡድን የትግራይን ህዝብ በእጅጉ የሚጎዳ አገር የሚያፈርስ ተግባር ላይ በሰፊው እየተሰማራ በመሄዱ ወደ መደበኛ የፖለቲካ ትግል በመቀላቀል የተደራጀ ትግል እያካሄድኩ እገኛለሁ። ወደ ብልጽግና ስቀላቀል ጽንፈኛው የህወሓት ቡድን እየፈጠረው የነበረውን የትግራይን ህዝብ ከሌሎች ወንድሞች ህዝብ የመነጠል፣ ከጉያው ውስጥ የመሸሸግና የጦርነት አደጋ ውስጥ እንዲማቅቅ የማድረግ እኩይ ዓላማውን በመቀልበስ አስከፊ የእርስ በርስ ጦርነት ጨምሮ የተለያዩ ኢኮኖሚያዊና ፖለቲካዊ አደጋዎችን መከላከልና ማስቀረት፣ የለውጡን ግለት መጠበቅ፣ በህዝቦች መካከል መተማመንን ማጠናከር፣ አገራዊ አንድነትን ማጽናትና ብልጽግና ፓርቲ አገራዊ ምልአት እንዲላበስ መተባበር ያለመ ልዩ ተልእኮ ወይም specialty mission እንደነበር ለማስታወስ እወዳለሁ። ይህ ሁሉ ታቅዶና ጥረት ተደርጎ ግን ለማስቀረት የወጠንኩትና ለመገንባት ያለምኩት ህዝባዊና አገራዊ አጀንዳ ማሳካት ሳልችል ቀርቻለሁ። በዚህም እጅግ በጣም አዝኛለሁ። በደማቅ ታሪኩና በከባድ መስዋዕትነቱ ልክ የተሻለ ኑሮና ስርዓት ይገባዋል ብዬ የተጨነቅኩለትና የራሴንና የቤተሰቤን ህይወት ጭምር አደጋ ላይ ጥዬ በቅድሚያ የታገልኩለት የትግራይ ህዝብም ከነበረበት በብዙ እጥፍ በባሰ ደረጃ በሁለንተናዊ ችግርና በጦርነት አዙሪት ውስጥ እየዳከረ ይገኛል። አገራችንም ብትሆን ከልማትና አጀንዳዋ ጎድላና የህልውናና የአንድነት አደጋ ተጋርጦባት ትገኛለች። ይህም በራሱ እጅግ አሳዛኝ ክስተት መሆኑ ለሁላችንም ግልጽ ነው። በመሆኑም እንደ አንድ የትግራይ ህዝብ ልጅና እንደ አንድ ኩሩ ኢትዮጵያዊ ዜጋ ከዚህ የተሻለ ጥረትና ትግል ማካሄድ እንዲሁም ከፍ ያለ መስዋዕትነት መክፈል እንደነበረብኝ በማሰብ የጥፋተኝነት ስሜት እየተሰማኝ ይገኛል። ለጊዜው አሁን ካለሁበት የትግል ምዕራፍ የተሻለ ብዬ የደረስኩበት የጥረትና የትግል አይነትና የመካሻ መላ ባለመኖሩም ቢያንስ ቅድሚያ ህዝቤንና አገሬን ይቅርታ መጠየቅ እንዳለብኝ ወስኛለሁ። ይቅርታዬንም እንደሚከተለው አቀርባለሁ። ህዝቤንና አገሬን ከጦርነት አዙሪትና ከአሰቃቂ ጥፋት መታደግ ባለመቻሌ፣ የልማትና የዴሞክራሲ እድሎች እንዳይስተጓጎሉ የተሻለ ጥረትና ትግል ባለማካሄዴ እንዲሁም ከፍ ያለ መስዋዕትነት ባለመክፈሌ በግሌ እንደ አንድ የትግራይ ህዝብ ልጅና እንደ አንድ ኩሩ ኢትዮጵያዊ ዜጋ ከልብ ከመነጨ ስሜት ህዝቤንና ሀገሬን ይቅርታ ጠይቃለሁ ሲሉ አቶ ነብዩ ስሁል ሚካኤል ይቅርታቸውን በፌስቡክ ገጻቸው አቅርበዋል። አቶ ነብዩ ስሁል ሚካኤል ከትግራይ ብልጽግና አመራሮች መካከል ከፊት ስማቸው ከሚጠቀሱት ውስጥ አንዱና ዋነኛው ናቸው። በህወሓት ደጋፊዎች የጥላቻ መረጃ የሚነዛባቸው፣ በአንጻሩ ደግሞ ከህወሓት ደጋፊዎች ውጭ ያሉት የሚያደንቋቸው በርካቶች ናቸው። ጠንከር ያሉ ትችቶችን በህወሓት ላይ በመስጠት የሚታወቁት የዩኒቨርሲቲ መምህርና የመጽሐፍት ደራሲ የሆኑት አቶ ነብዩ ስሁል በሚያራምዱት አቋምና የትግራይ ብልጽግና ኃላፊ በመሆናቸው ምክንያት ከወላጅ እናታቸው ጋር ተለያይተው መገናኘት የቻሉት የመከላከያ ሰራዊት መቀሌን ከተቆጣጠረ በኋላ ነበር። አቶ ነብዩ የተወደዳችሁ የአሁን ታይምስ ቤተሰቦች፣ ስለተከታተላችሁን እናመሰግናለን። ለቻናላችን እንግዳ ከሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ share እና like በማድረግ ለሌሎች እንዲደርስ ተባበሩን። እናመሰግናለን።